ተመልሰናል ተመልካዮቻችን፣ ፋና ላምሮት ምዕራፍ 18 ነው እየተከታተላችሁ የምትገኙት። ዛሬ በቀጥታ ስርጭት አይደለም ወደ እናንተ የምንደርሰው፣ የትውውቅ መርሃ ግብራችን ነው። ምድብ ሁለቶች ከኛ ጋር፣ ከእናንተ ጋር፣ ከባንዱም ጋር ጭምር እየተዋወቁ ይገኛሉ። ባሳለፍነው ሳምንት ከምድብ አንድ ጋር ይህንኑ መርሃ ግብር አድርገን ነበረ። ዛሬ ቆንጆ ቆንጆ ስራዎች እንደው ያሳየኛል፣ ደግሞ በቤታችሁ ናችሁ ለምታዩት ለእናንተ ውድ ተመልካዮቻችን ያስመርጠኛል ያሉትን ቆንጆ ቆንጆ ስራ በመድረክ ላይ እያቀረቡ ይገኛሉ። እኛም ስለመጡ እጅግ በጣም ደስ ብሎናል። ቆንጆ ጊዜ እያሳለፍን ነው። የበዓል ወቅት ነው። የመስቀል ማግስት፣ የኢሬቻ ደግሞ ዋዜማ ላይ ነው የምንገኘው። በርከት ያሉ ብሔር ብሔረሰቦች ደግሞ የዘመን መለወጫቸውን በዚሁ ሰሞን እያከበሩ ይገኛሉ። መስከረም በራሱ የፍካት ቀን ነው። ኮከቦቻችንን ይዘን እኛም በምዕራፍ 18 በአዲስ ዓመት ተገናኝተናል ማለት ነው። ስለመጣችሁ እጅግ በጣም እናመሰግናለን። እንኳን ደስ አላችሁ።
እኛም እናመሰግናለን። እንኳን አብሮ ደስ አለን።
እሺ፣ ኢዮቤል ጸጋዬና ጌታቸው ሰጥ አድርገው እንኳን ደህና መጣችሁ፣ እንኳን ደስ አላችሁ።
እንኳን አብሮ ደስ አለን።
እሺ፣ እንደው ብዙ ጊዜ ተወዳዳሪዎች ሲመጡ ከየት አካባቢ ነው የመጣችሁት፣ ሙዚቃ እንዴት ጀመራችሁ ማለት ይቀናናል። ያው እኛ ብዙ ጊዜ ደግሞ አንድ አይነት አካባቢዎች ይመጣሉ። በዚህኛው ዙር ግን ከተለያየ አካባቢዎች ነው የመጣችሁት። ከየት መጣችሁ፣ የሙዚቃ አጀማመራችሁ እንዴት ነው የሚለውን እናንሳ።
እሺ፣ እኔ ያው ተወልጄ ያደግኩት ጎንደር ከተማ ነው። ጎንደር ከተማ ደብረ ብርሃን ስላሴ አካባቢ ነው ተወልጄ ያደግኩት። ሙዚቃን የጀመርኩት ያው ልጅ እያለሁ ነው። እስከ ስምንተኛ ክፍል ምናምን ነው ያዘፍኑኝ ነበር አስተማሪዎች ምናምን፣ በዛ ነው የጀመርኩት። ከዛ ከፍ እያለ ሲሄድ እንዲሁ የጥምቀት በዓል ላይ ምናምን ፕሮግራሞችን ማቅረብ ጀመርኩ። ከዛ በኋላ ዩኒቨርሲቲ ላይ ነው join አድርጌ በደንብ በባንድም በሙዚቃ መሳሪያም ትምህርት እየተሰጠም በደንብ እየተማርኩ የሄድኩት ማለት ነው።
ሙዚቃ ተምረሃል?
ያው እኔ በ engineering ነው የተመረኩት፣ በ auto mechanic engineering ነው የተመረኩት።
እሺ እሺ
ግን ሙዚቃ እንትን ይሰጣል። ኪባማ የሚባል የጎንደር ዩኒቨርሲቲ ትልቅ ማዕከል አለ።
እሺ።
እሱ ልጆቹን ከተለያየ ግቢ እያመጣ እንትን ይሰጣል ማለት ነው። ትምህርት ይሰጣል፣ የሙዚቃ ትምህርት።
ውድድሮች ላይ ተወዳድረህ ታውቃለህ? ፋና ላምሮት ረጅም ጊዜ ከ5 ዓመት በላይ ሆኖታል። ታየዋለህ ብዬ ተስፋ አደርጋለሁ። በጣም ብዙ ባለተሰጥኦዎችን ያወጣ መድረክ ነው። መወሰኑ በጣም ከባድ ነው ብዬ አስባለሁ። አንድ መድረክ ላይ መጥቶ ከመዝፈኑ በላይ ለመሰናበት የሚወዳደር የለም። እሱን መወሰኑ ከባድ ነው ብዬ አስባለሁ። እንዴት ወሰንክ? ከመጣስ በኋላ ደግሞ ምን አገኘ?
ያው እኔ 2023 ላይ ነው የተመረኩትና ልክ እንደመጣው መወዳደር ነበር ፍላጎቴ እና መጥቼ ተወዳዳሪዎችን ሳይ መቆየት እንዳለብኝና ብዙ ነገሮችን መማር እንዳለብኝ ከዚሁ መጥቼም እከታተል ነበር ምዕራፍ 17ን ማለት ነው።
እሺ።
እና ከዚህ መጥቼ ሂንደኬ የሙዚቃ ማዕከል ውስጥ ነው ስንሰራ የቆየ ነው ከነ ጴጥሮስ ጋር ማለት ነው። ከዛ ምዕራፍ 17 ሞክሬ ነበረ audition፣ ያው አልተሳካም። ከዛ ምዕራፍ 18ን ሞከርኩ ማለት ነው።
ተሳክቷል። አሁን በቃ ዋናው መሳካቱ ነው።
አዎ፣ አሁን ተሳክቷል።
እንኳን ደህና መጣሽ። ከየት አካባቢ ነው የመጣው? ሙዚቃን እንዴት ጀመርክ?
የመጣሁት ከጎንደር ከተማ ነው። ሙዚቃን የጀመርኩት ደግሞ ከአባቴ፣ አባቴ ሲዘፍን እየሰማሁት ስላደኩኝ ያው አባቴን እያየሁ ነው እንትን ያልኩኝ የተከተልኩት። ያው የእሱን ስራ እሱ ሲዘፍን ከቤት ሲያንጎራጎር ምናምን እሱን እየሰማሁ ነው ያደግኩት እና የእሱን ፈለግ ተከትዬ ነው እዚህ የመጣሁት።
ሳይክ የኔ እኩያ ነህ። ስንት ዓመት ነው?
አሁን 19 ዓመቴ ነው።
በስመ አብ፣ በቃ ወጣቶችን እያፈራ ነው ፋና። በምዕራፍ 17ም እንደዚሁ ትንሹ ልጅ ነበር። አሁንም አንተ ትንሹ ትመስለኛለህ፣ ግን ታስደምመናለህ ብዬ አስባለሁ። ፋና ላምሮትን ከመጣ በኋላና ደግሞ በቤት ውስጥ በቴሌቪዥን ሆኖ ማየት፣ ጎንደር ላይ ሆኖ ማየት፣ ከዛ እዚህ መጥቶ ስቱዲዮ ውስጥ ከሙዚቃ መሳሪያ ተጫዋቾች ጋር ዳኞች ሲመጡ ደግሞ ራሱን የቻለ ስሜት አለው። ግን እስካሁን ባየኸው ምን ይመስላል?
ያው እስካሁን ካየሁት ከቤት ውስጥ ሆነ ስታየው ያው ደስታን ይፈጥራል ምናምን፣ ስታዩ ያን ያክል ነው ይመስልህ ታውቃለህ። ከዚህ ስትመጣ ደግሞ ያው ከባንድ ጋር ስትገናኝ ምናምን ትንሽ የመንገጫገጭ ምናምን ሊኖር ይችላል። ያው እንደ መጀመሪያ ምንም አይልም ብዬ አስባለሁ እኔ።
ፋና ላምሮትን ትከታተል ነበር? የምትወደው ምዕራፍ ወይ አሸናፊዎች አሸናፊ?
በደንብ ነበር የምከታተል። ያው እኔ መከታተል የጀመርኩት ከነ የዓለም ወርቅ ጀምሮ ነው። ማለት ሁሉም ለእኔ ጎበዞች ናቸው። እነሱን ማን እንደዚህ ነጥዬ ልጠራልህ አልችልም። ምክንያቱም ባይችሉ ኑሮ እዚህ ቦታ ላይ ልታገኛቸው አትችልም። እስከዚህ ድረስ መድረሳቸው በጣም ስለቻሉም ነው ብዬ ነው የማስበው።
እና እንደዚህ ነው የምልህ እኔ።
በጣም ቆንጆ። ፋና ላምሮትን እከታተላለሁ ብለኸኛል። የእነማን አድናቂ ነበርክ? ወይ ደግሞ የምትወደው ምዕራፍ ወይ አሸናፊዎች አሸናፊ አለ? ግለሰብ መጥቀስ ትችላለህ።
አዎ፣ እኔ ያው መከታተል የጀመርኩት በነ ሙላት ማለት ግዛቸው ሙላት፣ እነ ኤልያስ ተክለ ሃይማኖት በእነሱ ጊዜ ነበረ። በይበልጥ እኔ በጣም የሚስበኝና የምወደው በአምላክን ነው። ቅርብ ጊዜ እዚህ ፋና ጋር የነበረው ማለት ነው። እና በጣም እወደዋለሁ። የድምፁ type አድናቂ ነኝ እኔ፣ በጣም ነው የምወደው።
በጣም ቆንጆ። እንደው በሙዚቃ ህይወትስ የምትወደው ድምፃዊ፣ የምትወደው ሙዚቃ አለ? አለ አይባልም። በእርግጥ ለድምፃዊ አለ አይባልም። እነማን ናቸው?
በጣም ብዙ ናቸው። በጣም ከነሱ ውስጥ ያው እንደ role አድርጌም በቁጥር አራት ብሰጣቸው ማዲንጎ፣ ንዋይ፣ ቴዎድሮስ ታደሰ እነዚህን በደንብ እወዳቸዋለሁ። በጣም ነው ማከብራቸው።
ከጌች ጋር እነዚህን ሁሉ ድምፃውያን፣ አንጋፋ ድምፃውያን በመድረክ ላይ እናያለን ማለት ነው።
አዎ በደንብ።
እሺ፣ እንደው በዛው ጨርሰውና ጥያቄን ምን ትጠብቃለህ ከምዕራፉ? ለአሸናፊዎች አሸናፊ አለ ከአንድ ምዕራፍ በኋላ ምን ትጠብቃለህ? ጌች ምን ይጠብቃል?
እንግዲህ እኔ በደንብ ተዘጋጅቻለሁ ብዬ አስባለሁ። በደንብ ያልተደመጡ ሰው ልብ ላይ የቀሩ ሙዚቃዎች እዚህ ላይ ላምሮት ላይ ቢመጡ ሰውን ደስተኛ የሚያደርጉ፣ ዳኞችንም በደንብ ደስተኛ የሚያደርግ ሙዚቃ ተዘጋጅቼ ለመምጣት ሀሳብ አለኝ። ከዚህ ውድድር ያው የምጠብቀው ነገር አንደኝነትን ነው። ያው አሸንፋለሁ ብዬ ነው የማስበው እና እንደዛ ነው።
ደግፉኝ፣ አብራችሁኝ ሆኖ እንደዚሁም አጭር የጽሁፍ መልእክት አለን 8222 ውድድር ከጀመራችሁ በኋላ ኮድ ከተሰጣችሁ በኋላ ምረጡኝም አለና በዚህ ይህንንም ማስተላለፍ ትችላለህ ለአካባቢ ልጆች፣ ለአብሮ አደጎች፣ ለጓደኞች።
እሺ፣ እንግዲህ ተወልጄ ያደግኩበት ጎንደር ከተማ አብዛኞቹ ልጆች ያው በደንብ እንደሚደግፉኝ ነው የሚሰማኝ። ቡንቶ አካባቢ የምትኖሩ ቀበሌ 18 ምናምን የምትኖሩ ልጆች ድጋፋችሁ አይለየኝ እላለሁ። መላው የኢትዮጵያ ሕዝብ ድጋፋችሁ አይለየኝ። እዚህ አብሮኝ አብረን የሚኖር ቆይታ ላይ ድጋፋችሁ አይለየኝ እላለሁ። አመሰግናለሁ በጣም።
እኛም እናመሰግናለን። ኢዮቤል ወደ አንተ ልምጣ። የምትወደው ድምፃዊ አለ ወይ አይባልም ብዬ ቅድም ራሴን አርም ያለው እነማንን ትወዳለህ? ደግሞ ከለሬ ከእነንትና ጋር ይሄዳል የምትለው የምትወዳቸው ሰዎች አሉ ድምፃውያን?
አዎ በደንብ። ያው እንደዚህ ብዙም ምርጥ ምርጥ የሚባሉ ድምፃውያን አሉ። ከነዛ መሀል ውስጥ እኔ ለእኔ አንደኛ ምናምን ብዬ ማስበው፣ ለእኔ ይሄዳል ብዬ ማስበው ጋሽ ጥላሁን ገሰሰ ነው። ሌሎቹም እንዳሉ ሆኖ ማለት ነው። ለእኔ ማስበልጠው እሱን ነው።
በጣም ቆንጆ። ምን እንጠብቅ ከኢዮቤል በምዕራፉም በአሸናፊዎች አሸናፊ?
ያው ጥሩ ነገር፣ ጥሩ ነገር።
ጥሩ ነገር። እሺ፣ ለአካባቢ ሰዎች፣ ለአብሮ አደጎች፣ ለቤተሰቦች ምረጡኝ ማለት ትችላለህ፣ ውድድሩ ከጀመረ በኋላ ማለት ነው።
ያው እኔ ተወልጄ ያደግኩትም የምኖረውም ጎንደር ነው። እና የጎንደር ህዝቦች፣ የጎንደር ብቻ አይደለም፣ የአዲስ አበባም የተለያየ ኢትዮጵያ ውስጥ ለምትኖሩ ህዝቦች በሙሉ ድምፄን ከወደዳችሁት በሚሰጠኝ ኮድ SMS ላይ ድምጽ መላክ ትችላላችሁ። አመሰግናለሁ።
እኛም እናመሰግናለን ኢዮቤል ጌች፣ መልካም እድል ይሁንላችሁ። በድጋሚ እንኳን ደህና መጣችሁ። ዘለግ ያለ ቆይታ ይኖረናል ብዬ ተስፋ አድርጋለሁ። ተመልካቾቻችን ከ15 ቀን በኋላ የምድብ ሁለት ተወዳዳሪዎች ከኮከብ ባንድ ጋር በቀጥታ ስርጭት ከዳኞች ከእናንተ ጋር ውድድራቸውን ይጀምራሉ። ቀጣይ ሳምንት ግን የምድብ አንድ ተወዳዳሪዎች ከዛይን ባንድ ጋር ስራዎቻቸውን በመድረክ ላይ ያቀርባሉ። ዳኞችን በቦታቸው ይገኛሉ። እናንተም በቤታችሁ ናችሁ በ8222 ልባችሁ ላይ ያረፈውን ቀጣይ ሳምንት ማየት ለምትፈልጉት ድምጻችሁን እየሰጣችሁ ፋና ላምሮት ምዕራፍ 18 በደማቁ በአዲስ ዓመት ጀምሯል፣ ደግሞ ይቀጥላል ማለት ነው። እንቀጥላለን። ዛሬ ግን ቀደም ሲል እንዳልኳችሁ ከምድብ ሁለት ተወዳዳሪዎች ጋር የትውውቅ ስራዎቻቸውን በመድረክ ላይ እያቀረቡ ይገኛሉ። ቅዳሜያችሁን ስለሰጣችሁን ከኛ ጋር ስለሆናችሁ በዓል ነው ብያቸዋለሁ። ቀደም ሲል በዘመድ ጥየቃ፣ ቤተሰብ ጥየቃው አለ። የበዓል ሰሞን ነው መስከረም በራሱ። ስለዚህ ቅዳሜያችሁን ከኛ ጋር ስላደርጋችሁ እጅግ በጣም ደስ ይለናል። ፋና ላምሮት ምዕራፍ 18 ይቀጥላል። አሁንም አብራችሁን ቆዩ።